ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ChatGPT ን በደንብ እናያለን ማለት ነው። በተለይ ከዚህ በፊት ተጠቅማችሁ የማታውቁ እንዴት መጠቀም እንደምትችሉ እናያለን። በተጨማሪም ከዚህ በፊት እየተጠቀማችሁ ያላችሁም ከ ChatGPT ላይ ማግኘት ያሉብን የተለያዩ ጥቅሞች አሉ። እነዛም በትክክለኛ አጠቃቀም እንዴት ማግኘት እንደምንችል tip ኦችን እየጨመርን እንደዚሁም ደግሞ ምሳሌዎችን በግልጽ እያየን እንሄዳለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን እዚህ ጋር የምትመለከቱት home የሚል አለ። እሱን ትነካላችሁ። እሱን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምታዩት my second YouTube channel ይላል። እሱን ነክታችሁ ስትገቡ ደግሞ ቀጥታ እዚህ ጋር ወደምትመለከቱት አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ቻናል ወይም Learn with አድናቆት ወደሚለው ይወስዳችኋል። እዚህ ላይም አዳዲስ ቪዲዮዎችን ማግኘት ትችላላችሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ የመጀመሪያ ስራችን የሚሆነው ChatGPT መክፈት ነው። በስልካችሁም ሊሆን ይችላል፣ በኮምፒውተርም ሊሆን ይችላል። አንድ አይነት ነው። እኔ አሁን በኮምፒውተሬ ላሳያችሁ። ChatGPT.com ብላችሁ search ማድረግ ብቻ ነው የሚጠበቅባችሁ። ከዛ በቀጥታ ያስገባችኋል። የመጀመሪያችሁ ከሆነ login እንድታረጉ ወይም በኢሜይላችሁ እንድትገቡ ያዛችኋል። በኢሜይላችሁ መግባታችሁ የምታረጋግጡት ደግሞ ከላይ የኢሜይላችሁ የመጀመሪያ ፊደል ወይም ደግሞ ችኛዋ A ነች። አሁን እኔ አድናቆት ስለሆነ እዚህ ጋር መታለች፣ እንደዚህ ያመጣችኋል። ከዛ ስትገቡ እንደዚህ አይነት interface ነው የምታገኙት። እዚህ ጋር "What can I help you" ይላል፣ ምን ላግዛችሁ እያላችሁ ነው። እዚህ ጋር ከዛ ጥያቄያችሁን ታስገባላችሁ። ጥያቄያችሁን በጽሁፍ ማስገባት ይቻላል። በድምጻችሁ ወይም እናንተ እያወራችሁ ከፈለጋችሁ ደግሞ በ voice ማስገባት ትችላላችሁ። እዚህ ጋር plus ምልክት አለ። ይሄኛው የተለያዩ ፋይሎችን upload አድርጋችሁ ፎቶ፣ ቪዲዮ፣ ማንኛውም PDF ሊሆን ይችላል። እነሱን እያስገባችሁ መተርጎም ወይም ተርጉምልን ማለት ይቻላል። በአማርኛም በእንግሊዝኛም በፈለጋችሁት ቋንቋ። ከመተርጎም በተጨማሪም summarize አድርግልን ማለት ይቻላል። እዚህ ጋር ደግሞ search አለ። ይሄኛውን ከ website search እንዲያደርግላችሁ ነው። ለምሳሌ እዚህ ጋር "What is computer" ብዬ ብልክለት ወይም send ብለው መልሱን የሚሰጠኝ ChatGPT ነው። እዚህ ጋር ደግሞ ልምጣና ለምሳሌ ይሄን መርጬ እዚህ ጋር "What is computer" ብዬ ብልክለት search የሚያደርገው ከተለያዩ website ኦች ነው ማለት ነው። እንደዚሁም logical የሆኑ ነገሮችን መስራት ከፈለጋችሁ ደግሞ ይህን አጥፍታችሁ በ reason ወይም ደግሞ reasoning ኦችን፣ logic ኦችን መጠቀም ትችላላችሁ። ለምሳሌ አሁን ላይ ይህን ያህል subscriber አለኝ፣ በየወሩ ይህን ያህል ይጨምራል፣ በሚቀጥሉት ዓመታት ስንት ሊሆን ይችላል? እንደዚህ አይነት ማንኛውም የ logic ጥያቄዎችን reason የሚለው ላይ አድርጋችሁ ብትጠይቁት የተሻለ መልሶችን ማግኘት ትችላላችሁ ማለት ነው። እዚህ ጋር የምታዩቸው ነገሮች አሉ። Create image ይላል። Image ኦችን create ማድረግ ትችላላችሁ። ለምሳሌ "Create a cat picture" ብለው ወዲያው የድመት ፎቶ create ያደርግልኛል። Image ኦችን analyze ማድረግ ትችላላችሁ። Summarize ማድረግ ይቻላል። ብዙ text ታስገቡና summarize አድርግልኝ ብትሉት summarize ያደርጋል። Analyze data ያላችሁ እዚህ ጋር። ከነዚህ በተጨማሪ ከፈልጋችሁ ደግሞ more ትሉና ትገባላችሁ። Make plan፣ እቅድ እንዲያወጣላችሁ የስፖርት ፕላን ሊሆን ይችላል። እንደዚህ እንደዚህ ውፍረቴን መቀነስ ፈልጋለሁ፣ ምን ያህል exercise ልስራ ብትሉት በደንብ ያወጣላችኋል። ወይም ክብደት መጨመር እንደምትፈልጉት ነገር ማለት ነው። Help me write ደግሞ የሚል አለ። ለምሳሌ የተለያዩ የ YouTube script ኦችን ሊሆን ይችላል። ብዙ ነገሮችን መጻፍ ትችላላችሁ። ኮድ፣ የተለያዩ ኮዶችንም እዚህ ጋር generate እንዲያደርግላችሁ ማድረግ ይቻላል። አብዛኞቹን እያየናቸው እንሄዳለን። እዚህ ጋር ደግሞ የምትመለከቷቸው ነገሮች አሉ። አሁን እዚህ ጋር እኔ ከዚህ በፊት search ያደረኳቸው ነገሮች እዚህ ጋር ይቀመጣሉ ማለት ነው። ምናልባት ግን የማልፈልገው ካለ ለምሳሌ እዚህ ጋር ልምጣና ይህን ካልፈለኩት ነካዋለሁ፣ delete ብለው ይጠፋል። እንደምታዩት ከዚህ ጋር ይጠፋል፣ ከ history ጋር ማለት ነው። ሙሉ በሙሉ ደግሞ ይሄ ለጊዜው hide እንዲሆን ከፈለጋችሁ እና ይህን ብቻ ማየት ከፈለጋችሁ ከላይ የምትመለከቷት አለች፣ close sidebar ትላለች። እችን ብነካት እንደምታዩት የምጽፍበት ብቻ ነው እንጂ ያለው እዚህ ጋር ያለው ዝርዝር ነገር የለም። እንዲታይ ከፈለኩ ደግሞ እንደዚህ ያደርጋለሁ። አሁን ባረገው ይጠፋል። ሌላው ደግሞ እዚህ ጋር ጥያቄዎችን እየጠየቃችሁ በጣም ከበዛባችሁና አዲስ እንዲያመጣላችሁ ከፈለጋችሁ እዚች ጋር new chat የምትላለች። እችን ስትነኩ እንደዚህ ንጹህ ምንም ያልተጻፈበት አዲስ ያመጣል። እላዩ ላይ ስራችሁን መቀጠል ትችላላችሁ ማለት ነው። እዚህ ጋር ደግሞ እንትናችሁ ጋር ከመጣችሁ በኋላ የተለያዩ setting ኦች አሉላችሁ። ለምሳሌ customize ChatGPT የሚል አለ። አሁን ለምሳሌ ይሄኛውን ብትነኩት ChatGPT እናንተ ምን ብሎ እንዲጠራችሁ እንደምትፈልጉ ስማችሁን መስጠት ይቻላል። ስራችሁን እንዲያግዛችሁ ወደፊት ጥያቄዎችን ስትጠይቁት ከእናንተ ጋር የሚገናኝ ነገር እንዲነግራችሁ ማለት ነው። ከላይም ይነግራችኋል። እንደምታዩት "Introduce yourself to get better" ይላችኋል። ወይም ደግሞ more personalized response፣ ከእናንተ ጋር የሚሄዱ ምላሾች እንዲሰጣችሁ ስለ እናንተ ቢያውቅ የተሻለ ስለሆነ ስማችሁና ተግባራችሁን እዚህ ጋር ማስገባት ትችላላችሁ ማለት ነው። ለጊዜው ስለማልፈልገው ወይም close ማለት ይቻላል። አሁንም setting ጋር እንምጣና ደግሞ የምታስተካክሏቸው የተለያዩ ነገሮች ይኖራሉ። Theme ኡን መቀየር ይቻላል። አሁን system ላይ ነው ያለው። Dark ባረገው ጥቁር ይሆናል ChatGPT ው ማለት ነው። Okay ብዬ ቦታ እንደምታዩት እንደዚህ አይነት ሆኗል። እንመለስና ግን ልንቀይረው ደግሞ የምንፈልግም ከሆነ እዚች ጋር light የ system ከሆነ እንደ system ኡ ማለት ነው። Window ዋችሁ በቀያየራችሁ ቁጥር አብሮ ይቀያየራል።
እዚህ ጋር personalization፣ ሌሎች ነገሮች አሉላችሁ። በዋናነት ግን እዚህ ጋርም data controls የሚል አለ። ይሄኛው ምንድን ነው? Improve the model for everyone ይላል። ለምሳሌ አሁን on ሆኗል። ይሄ on ሆነ ማለት ምንድን ነው? እኔ search የማድረገው ነገር እንዳለ እዛ ላይ ይቀመጣል። ያን ተጠቅመው ደግሞ እነሱ ማሻሻያዎችን ለመስራት እንዲጠቅማቸው ነው። ነገር ግን የእናንተ data ወይም type ያደረጋችሁት ወይም ደግሞ search ያደረጋችሁት ነገር እዛ እንዲቀመጥ ካልፈለጋችሁ እችኛዋን off ልታደርጓትም ትችላላችሁ። Off አደረግኳት፣ ከዛ done አደረግኩት ማለት ነው። እንዳልኳችሁ ይሄ የምርጫችሁ ጉዳይ ነው። እኔ off አድርጌዋለሁ። Search አድርጌ ከወጣሁ በኋላ እዛ ላይ እንዲጠቀሙበት አልፈለኩም ብዬ ስላሰብኩ ነው። እናንተ የምትፈልጉ ከሆነ መክፈት ይቻላል። ይሄኛው ብዙም እንትን አይደለም ማለት ነው። አሁን ወደ አጠቃቀሙ እንሂድ። ወደ አጠቃቀሙ ከመሄዳችን በፊት ደግሞ ራሱ ChatGPT ን እንዴት እንደምንጠቀመው እንዲነግረን መጠየቅ እንችላለን። ሁለት ጥያቄ አሁን ከአጠቃቀም ጋር ልጠይቀው። አንደኛ how to use ChatGPT አልኩት። ከዛ ልላክለት። አሁን ግን የፈለኩት ከነዚህ ከሁለቱም ከ reason ም ከ search ም አይደለም፣ ራሱ ChatGPT ላይ ይሁንና ልላክለት። ከዛ በኋላ እንደምታዩት እየዘረዘረልኝ ነው እሱን የምጠቀምባቸው የተለያዩ መንገዶች እንዳሉ። የመጀመሪያውና ብዙዎቻችን የምንጠቀምበት አሁን asking question ነው፣ ወይም ደግሞ ጥያቄዎች ካሉ መጠየቅ እንችላለን። ለምሳሌ ጥያቄዎቻችን fact ኦች ወይም ደግሞ general knowledge ኦች ሊሆኑ ይችላሉ። You can ask about fact ይላል። ለምሳሌ what is the capital city of Japan፣ እንዲህ አይነት ጥያቄዎችም ማለት ነው። ለምሳሌ ይህንን ጥያቄ እንውሰደውና እኛ የሌላ ሀገር እንጠይቅ። ኮፒ ላድርገው፣ እዚህ ጋር አዲስ ልክፈት፣ እዚህኛው ላይ ለመስራት እንዲመቸን እዚህኛው እያየን እዚህ ላይ እንሰራለን። Paste አደረኩት፣ ልጽፍለት እችላለሁ። What is the capital city of Japan። ለምሳሌ ይህን ልተውና ኢትዮጵያ ልበለው። ከዛ ልክለታለሁ። መልሱን ወዲያው አዲስ አበባ ብሎ ያመጣልኛል። በአማርኛም በእንግሊዝኛም መጠየቅ እንችላለን ተባብለናል። ለምሳሌ ደግሞ እዚህ ጋር እንምጣና የእንግሊዝ ዋና ከተማ ማናት አልኩት። ከዛ ልክለታለሁ። እነዚያውም ቀለል ቀለል ያሉ fact ኦች ናቸው። ቀጥታ መልስ መልሱን የሚያመጣላችሁ መጣ ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ደግሞ ማብራሪያዎችን ከፈለጋችሁ how does gravity work እናንተ ጋር የተለያዩ ጥያቄዎችን ልጠይቁ ትችላላችሁ። አዳዲስ skill ኦችን መማር ይቻላል። ለምሳሌ how do I start learning Chinese፣ ቻይንኛ እንዴት መማር እችላለሁ? እንዲህ አይነት ጥያቄዎችም ይቻላል ማለት ነው። ለምሳሌ እኛ ከሀገራችን ቋንቋ አንዱን እንምረጥለት። ለምሳሌ አማርኛ ነው መማር የፈለግኩት ብዬ ካሰብኩኝ how do I start learning Amharic አልኩት። ከዛ ልክለታለሁ። እዚህ ጋር እንደምታዩት እንዴት መማር እንዳለብኝ እየነገረኝ ነው። ከዛ ደግሞ sample ኦች አሉ። ዋና ዋና ሰላም፣ ከዛ hello እንደማለት ነው እያለ ነው። እየወረዳችሁ ሌሎችንም መከታተል ትችላላችሁ ማለት ነው። ይህንኑ ጥያቄ መልሳችሁ በአማርኛም ልጠይቁት ትችላላችሁ። አሁን ግን ስለማልፈልገው ወደ ቀጣዩ መሄድ እንችላለን። Getting help with writing ይላል። እዚህ ጋር ደግሞ የተለያዩ ጽሁፎችን እንዲጽፍላችሁ ማዘዝ ይቻላል ማለት ነው። ለምሳሌ እዚህ ጋር ለምሳሌ grammar ን check አድርግልኝ ሊሆን ይችላል። Generate ማድረግ ትችላላችሁ። Short story ዎቹን ለ YouTube ሊሆን ይችላል፣ ለተለያየ ነገር ማለት ነው። በተመሳሳይ ደግሞ ኢሜይልም ማጻፍ ትችላላችሁ። ለምሳሌ ኢሜይል ላጽፍና ላሳያችሁ። አሁን ለ YouTube subscriber ኦቼ ኢሜይል መጻፍ ፈልጌያለሁ። Write email to my YouTube። አሁን እዚህ ጋር my YouTube subscriber ነው ያልኩት። እሱ ግን የ YouTube ስም አያውቀውም። ብሰጠው ስሙን የተሻለ ነው ማለት ነው። በኋላ እንዴት properly መጠቀም እንዳለብን ስናይ specific ማድረግ ጥቅሞቹን እናያለን። አሁን ግን እንደዚህ ጠቅለል አድርጌ ለ YouTube subscriber ኦቼ የሚሆን ኢሜይል አዘጋጅልኝ አልኩት። ከዛ ልላክለት። እንደምታዩት professional ሆኖ ነገር ግን friendly፣ በጣም ቀለል ያለ professional እያዘጋጀውልን ነው ብሎኛል እንደምትመለከቱት። ከዛ እዚህ ጋር subject ብሎ thank you for support ይላል። ከዛ በኋላ exciting update inside ይልና እዚች ጋር የምትመለከቱት አለ። ስሙን እዚህ ጋር ማስገባት እችላለሁ። ከዛ በኋላ I hope you are doing great እያለ ይቀጥላል ማለት ነው። አሁን ደግሞ ይህንኑ ጥያቄ edit እናድርገውና ላሳያችሁ። Edit ለማድረግ የጠየቃችሁትን ጥያቄ ደግማችሁ እዚች ጋር edit ወይም message፣ edit message የምትለዋን ትነካላችሁ። ከዛ በኋላ write email to ይሄኛው my YouTube የሚለው ይቅርና አድናቆት Tube የሚለውን የ YouTube ስሜን ልንገረው፣ አድናቆት Tube አልኩት። ከዛ በኋላ send ልበለው። እንደምታዩት dear አድናቆት Tube family ብሎ በእንግሊዝኛ እንደገና ስሜንም እያስገባ በየመሃሉ አሁን specific ስላረኩለት YouTube channel እሱን አስገባልኝ። ከዛ best regard ብሎ እዚህ ጋር ስሜን አስገባ። Edit የማደርገው ነገር ካላረጋለሁ፣ link ማስገባት ካለብኝ እዚህ ጋር link አደርጋለሁ። አሁን ይሄን የሰራልኝን ነገር ኮፒ አደርገዋለሁ። ምላሻቸው ከተመቸኝ like ማድረግ ይቻላል። ካልተመቻችሁ dislike ማድረግ ትችላላችሁ። እንዲያነበው ከፈልጋችሁ ደግሞ ይህን ብትነኩ ያነብላችኋል። Edit ለማድረግ ደግሞ ወደ Canva ይወስዳችኋል። እዚህ ጋር ልምጣና edit in Canva ብሎ አሁን Canva ው ላይ ወስዶ edit ያደርግልኛል ማለት ነው። ይሄ edit የሚደረግበት ቦታ ነው። ለምሳሌ link ከፈለኩ እንዳልኳችሁ እዚህ ጋር አስገባለሁ። ለምሳሌ link ኡን ላምጣው የ YouTube channel ኤ እዚህ ጋር ያለው link ነው።
ኮፒ ያደረግኩት። ከዛ በኋላ YouTube link ን እዚህ ያስገባ ብሎ እየነገረኝ ስለነበረ እዚህ ጋር Control V ልንካና paste ላርግለት። Link የገባ ኢሜይሌን እንዳስፈላጊነቱ ማስገባት ይችላሉ። እንደምታዩት ይኸውም click የሚደረግ link ን ያስገባሁት። ሌላም የምቀይራቸው ነገሮች ካሉ ቀይራለሁ ማለት ነው። ሌሎች የምቀይራቸው ነገሮች ካሉ edit ማድረግ ይቻላል። ለምሳሌ kind የሚለውን እንደዚህ ባጠፋው እንደምታዩት ጠፋ። የምጨምረው ነገር ካለ ጨምራለሁ። Bold ማድረግ የምፈልገው ነገር ካለ bold ማድረግ እችላለሁ። ለምሳሌ እዚች ጋር growing የምትለዋን bold ባረግ ከፈለኩ መርጣትና እንዲህ ባረጋት bold ትሆናለች። ከዛ ይህንን ስራዬን ጨርሻለሁ ብዬ ካሰብኩኝ እዚች ጋር መጣና ኮፒ አደርገዋለሁ። ከዛ ለምፈልገው ነገር እጠቀማለሁ። ከዚህ ጨርሰን መውጣት ከፈለግን እችኛዋን መንካት ነው። Close ብላታውን ይህን ነገር save ላርግልህ ይለኛል። ቻቱ ላይ ቅድም የነበርንበት ላይ save እለዋለሁ። ከዛ በኋላ እዚህ ጋር ያስገባዋል ማለት ነው። Bold ይሄኛው እንደምታዩት የዩቲዩብ link ኡ ገብቷል። አሁን ይሄ link click ባደረገው ቀጥታ ወደ ዩቲዩብ ይወስደኛል። እዚህ ጋር ልምጣና ልንካው። እንደምታዩት ዩቲዩቤን ከፈተልኝ ማለት ነው። ስለዚህ click የሚደረጉ link ኦችንም እንደዚህ ማድረግ ይቻላል። አሁን ግን ስለማልፈልገው ልመለስ። እንቀጥል። አሁንም ሌሎች ነገሮችንም ልታጽፉ ትችላላችሁ። ለምሳሌ እዚህ ጋር የስራ ፍቃድ ደብዳቤ ጻፍልኝ አልኩት። እንዳልኳችሁ አሁንም specific አላደርግለትም። ለምሳሌ የህመም ወይም ደግሞ እንደዚህ የወር ፍቃድ እያላችሁ ማስገባት ይቻላል። ዝርዝር በሰጣችሁት ቁጥር ጥሩ መልስ እያገኛችሁ ነው የምትሄዱት። እንሞክረው። አሁን በዚህ ተቀባዩ ስም ታስገባላችሁ፣ የእርስዎ ስም፣ የእናንተን ስም። ከዛ እዚህ ጋር ቀን ይገባል። ርዕስ የስራ ፍቃድ ደብዳቤ ብሎ እያዘጋጀ ነው። እንደምታዩት በዚህ መንገድ ጽፎልኛል። አንዳንድ ማስተካከል የሚኖሩባችሁ የቃላት ግድፈቶች ይኖራሉ ማለት ነው። እነሱን ታስተካክላላችሁ። ከዛ በኋላ ይህንን edit አድርጋችሁ ኮፒ አድርጋችሁ መላክ ይቻላል ማለት ነው። እዚህ ጋርም ደግሞ አንድ ያላየነው ምንድን ነው፣ እዚች ጋር የምታዩት አለች። እቺን ስነካው እዚህ ጋር የተለያዩ ሞዴሎች አሉ። ለምን ስራ እንደሚጠቅሙ ይነግራችኋል። የተመቻችሁ ሞዴል ከነዚህ ውስጥም መጠቀም ትችላላችሁ። እንመለስ። አሁንም እዚህ ጋር ደግሞ ቋንቋ ለመማርም ያግዛችኋል እያለ ነው። እንደምታዩት translate word፣ word ኦችን ወደ ፈለጋችሁት ቋንቋ መተርጎም ይቻላል። እንደዚሁም ቋንቋ መማር ይቻላል። Pronunciation መማር ትችላላችሁ ማለት ነው። Solving problem in homework ይላል። አሁን ማንኛውም ጥያቄ ካላችሁ፣ ተማሪዎች ከሆናችሁ ጥያቄያችሁን ማሰራት ይቻላል። የ maths ጥያቄ፣ ሳይንስ፣ history በጣም ብዙ ማለት ነው። ለምሳሌ ዝም ብለን ቀለል ያለች ጥያቄ እንጠይቀው። 3x plus 4x ልበለው is equal to 45 ልበለው። እነዚህን keyboard ኤን አማርኛ ላይ አድርጌው ስለነበረ ነው፣ ልቀይረውና 4x ይችንም ላጥፋት እንደዚህ ማለት ነው። አሁን ጥያቄያችን ይሄ ነው። Solve አድርገው ወይም ባለበት እንደዚህ ብትልኩለት መልሱን ከነ ማብራሪያው ያመጣላችኋል። Step by step ሰርቶ መልሳችሁ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ከዛ ኮፒ አድርጋችሁ ይህንን መውሰድ ነው። እንሂድ አሁንም programming and coding፣ code ለማድረግ ብዙ ኮዶችን ይሰራላችኋል። ከዚህ በፊት ለ PowerPoint ም እንዴት ማዘጋጀት እንደምንችል አሳይቻችሁ ነበረ። እንደ ምሳሌ ግን አሁንም አንድ ነገር ላሳያችሁ። አንድ ኮድ እናዘጋጅ። VBA ኮዶች ሊሆኑ ይችላሉ። Create ልበለው፣ VBA code three slide about plant፣ ለምሳሌ ስለ እጽዋት PowerPoint እንዲያዘጋጅልኝ ኮድ እንዲሰጠኝ ነው። ላክለት። ኮዱ እንደምታዩት እዚህ ጋር እየተዘጋጀ ነው። ጨረሰ ማለት ነው። ከዛ ይሄን ነገር ኮፒ ታደርጉታላችሁ ሙሉን ከላይ እንጀምርና ምንም ሳናስቀር ኮፒ እናድርገው። Control C ወይም right click ነክተን ኮፒ፣ ከዛ PowerPoint እንክፈት። እንደ ምሳሌ ነው በ PowerPoint ያሳያችሁ እንጂ እናንተ ማንኛውንም code generate ማድረግ ትችላላችሁ። Developer ጋር ልግባ። Developer ካልኩኝ በኋላ እዚህ ጋር Visual Basic የምትላለች ራሱን ችሎ እዚህ ላይ ቪዲዮ ስለሰራው ለቅላ እንትን ላይ end screen ላይ ያስቀምጥላችኋለሁ። ከዛ መመልከት ትችላላችሁ። ከዛ እዚህ ጋር እዚች ጋር ልምጣና module የምትለዋን ልንካ። ከዛ በኋላ ይሄን ላጥፋው። Control V ወይም paste አደረግነው። Run እንዲያደርግ እዚች ጋር መተን run የምትለዋን መንካት ነው። PowerPoint እንደምታዩት በዚህ መንገድ አዘጋጀልኝ ማለት ነው። ጥርኛው በጣም አጠር ያለ ነው። 10 slide፣ 20 slide እያላችሁ ማዘዝ ይቻላል። እንዳልኳችሁ እዚህ ላይ ራሱን ችሎ ቪዲዮ ስላለ end screen ላይ ያስቀምጥላችኋለሁ። እንደምታዩት የዛሬውን ጨርሰሃል እያለኝ ነው እዚህ ጋር። ሌሎች ጥያቄዎችን ግን መጠየቅ እንችላለን። New chat እያለን ማለት ነው። እንመለስ ወደ ላይ። ስለዚህ ኮዶችን እንዴት እንደሚያመጣልን አይተናል። Entertainment እንደዚሁም ደግሞ fun የተለያዩ ቀልዶችን ንገረኝ ማለት ትችላላችሁ። ለምሳሌ አንድ ቀልድ ይንገረን። ለምሳሌ tell me jokes አልኩት። ከዛ ልላክለት። ከዛ እዚህ ጋር ቀልዶችን ያመጣላችኋል። ቀልዱን በእንግሊዝኛም በአማርኛም ደስ ባላችሁ መጠየቅ ትችላላችሁ። ሌላው ደግሞ storytelling የሚልም አለላችሁ። በጣም ብዙዎች ናቸው። ለምሳሌ ለዩቲዩብ ስራልኝ ማለት ትችላላችሁ በአማርኛም በእንግሊዝኛም።
ለምሳሌ ልጠይቀው፣ YouTube script about computer ልበለው፣ ስለ ኮምፒውተር ሀሳብ እንዲሰጠኝ ነው ልላክለት። Intro music ወይም ደግሞ ሙዚቃ መግቢያ ላይ ብታደርጉ step ኡን ነው በደንብ አድርጎ ነው የሚነግራችሁ እንደምታዩት። ከዛ on screen text ወይም screen ኑ ላይ basics of computer የሚል ነገር ይኖራል። ከዛ እዚህ ጋር host ወይም እናንተ ከሆናችሁ አዘጋጁ "Hey everyone, welcome back to the channel" እያለ እንደዚህ ይቀጥላል ማለት ነው። ከዚህ ጋር ይህን እያነበባችሁ እየተለማመዳችሁ record አድርጋችሁ መልቀቅ ትችላላችሁ ማለት ነው። እንዳልኳችሁ በአማርኛም ይቻላል፣ በእንግሊዝኛም በፈለጋችሁት ቋንቋ script ኦችን እያዘጋጃችሁ ከዚህ መጠቀም ትችላላችሁ። እንደምታዩት ግን እችኛዋ plus ምልክቷ አሁን ጠፍታለች። ምክንያቱም በጣም ብዙ ስለተጠቀምኩበት ዛሬ ላይ ብቻ እኔ ለዛሬ አብቅቷል ብሎኛል። ነገ በዚሁ ሰዓት ነው መሞከር የምችለው እዚህ ጋር ቪዲዮዎችን የተለያዩ ነገሮችን እየጫንን ማለት ነው። ስለዚህ አንደኛ ከፍላችሁ መጠቀም ይቻላል። ሁለተኛ ደግሞ በየቀኑ limit ስላለው ያንን መጠቀም ትችላላችሁ። እንዳልኳችሁ እኔ ብዙ ስለጫንኩበት ነው። ኢሜይላችሁንም እየቀያየራችሁ መጠቀም ይቻላል። በሌላ ኢሜይል አሳያችኋለሁ እንዴት ማድረግ እንደምንችልም። እንደምታዩት በዚህኛው ገብቻለሁ። ይሄኛው ኢሜይል አድራሻውም ሌላ ነው። ስለዚህ በዚህም free ብዙ መጠቀም እችላለሁ። ቆም ስል ፋይልህን ጫን ይለኛል። ስለዚህ ፋይልህን ጭን እና ማስተርጎም ብዙ አይነት ነገሮችን መስራት እንችላለን። ለምሳሌ አንድ ፎቶ ላምጣና እንደ sample ላሳያችሁ። እዚህ ጋር የምታዩት አለ። ለምሳሌ እስከዚች የምትታየዋን part ብቻ ልውሰዳትና ፎቶ ላንሳት። እችን ማለት ነው። እንደዚህ እስከዚህ ያለችዋል። ከዛ ይሄንን analyze እንዲያደርግልኝ የፈለግኩት ምን አደርጋለሁ? ቀጥታ ChatGPT ጋር ልመለስና እዚህ ጋር Control V ብነካ ፎቶ ተጫነ ማለት ነው። ከዛ ማን አሁን እንደ ምሳሌ ነው የ Excel ፎቶ የጫንኩት እንጂ እናንተ ጋር Word የተለያዩ ፎቶዎችን ጭናችሁ ተርጉመው ማለት ከፎቶ ላይ text ኡን extract በልብላችሁ መጻፍ ይቻላል። እኔ ግን አሁን ይሄንን analyze እንዲያደርግልኝ ስለሆነ analyze ልበለው፣ analyze this data ልበለውና ልላክለት። እንደምታዩት ወሰደው። General overview ብሎ ማብራሪያዎችን እየሰጠ ነው። 14 individual ኦች አሉበት ይላል። Check ብናደርገው እዚህ ጋር የፎቶ ያነሳናትም እዚህ ጋር 14 አካባቢ ናቸው ማለት ነው። ከዛ በኋላ እዚህ ጋር department ኦቹ እነዚህ ናቸው። Gender ወንድና ሴቶች ናቸው የተካተቱት። Location ኦቹን ይነግራችኋል። Highest income እንደምታዩት የሀና ነው። Department ቷ ስፖርት ነው። Check እናድርገው የሀና መሆኑን እና 75,000 መሆኑን ማለት ነው። ከዚህ ያሉትን ነው የመረጥነው ተባብለናል። ስለዚህ ሀናን እንፈልጋት። ሀናችሁትና department ቷ ስፖርት ነው። ከፍተኛ income ም የእሷ ነው ማለት ነው። እዚህ ጋር እንደምትመለከቱት 75,000። ስለዚህ በቀላሉ ሙሉ ፋይል እያስገባችሁ እንደዚህ analyze እንዲያደርግላችሁ ማድረግ ይቻላል። በእድሜያቸውም እንደምታዩት በጣም ወጣቷ ወይም ትንሽየዋ ሶሎሜ ነች፣ 19 ዓመቷ ነው። Oldest ደግሞ ሀጎስ ነው፣ 65 ዓመቱ ነው። እንደዚህ አይነት በቂ ማብራሪያ ያገኘን። ከዛ ይሄንን ኮፒ ላድርገውና Microsoft Word ላይ ወይም የተለያየ ቦታ ላይ ላስቀምጠው እችላለሁ። Control V ብዬ ብነካውም በአንዴ analyze አድርጎ እዚህ ያስቀመጠልኝ። ይሄንን ለተለያየ ነገር ልጠቀመው እችላለሁ። ልብ የምትሉት ግን ምንድነው እዚህ ጋር በአማርኛ ማዘዝ ይቻላል፣ በእንግሊዝኛም በፈለጋችሁት ቋንቋ ማስተርጎም ወይም ደግሞ መቀበል ትችላላችሁ። አሁን ኮፒ አድርጌን ያመጣሁት image በተመሳሳይ ደግሞ እዚህ ጋር upload የምትለዋ ጋር ገብታችሁ ከ OneDrive ከተለያየ ቦታ ማምጣት ይቻላል። እኔ ግን ከኮምፒውተር ላይ ላምጣና upload ልበለው። ከዛ አንድ ለምሳሌ Excel file ወይም የማይክሮሶፍት እዚህ ጋር Word እንትን አለኝ አመጣሁት። ከዛ ይሄንን አሁን ወደ PowerPoint ቀይረው ማለት እችላለሁ፣ ወይም ደግሞ summary ውን አቅርብልኝ ማለት ይቻላል፣ ተርጉምልኝ ማለት ይቻላል ማለት ነው። ለምሳሌ ላስተርጉመው፣ Translate to፣ ለምሳሌ translate to አልኩት፣ ወደ ቻይና ወደ ተለያየ ነገር ልንቀይረው እንችላለን። ወደ ቻይንኛ ልቀይረው ለምሳሌ። እንደምታዩት ወደ ቻይንኛ መቀየር ጀምሯል ማለት ነው። ፋይሉ በእንግሊዝኛ የተጻፈ ፋይል ነው። Check ልናደርገው እንችላለን። Search ላድርግና ላውጣላችሁ። ይሄኛው ነው document ኡ፣ basic MS Word full የሚለው ማለት ነው። እንደምታዩት ይሄ ነበር document ኣችን basic MS Word full የሚለው። አሁን ይሄን ነው እየተረጎመልን ያለው። ወደ ChatGPT ያችን እንመለስ። ከዛ እንደዚህ ተርጉሞታል። ከዛ ይሄንን copy paste አድርጋችሁ መውሰድ ትችላላችሁ ማለት ነው። ከመተርጎም በተጨማሪም ቪዲዮዎችን እያመጣችሁ ወደ ጽሁፍ መቀየር ይቻላል። እንደዚሁም ደግሞ ሌሎች ነገሮችን እነዚህም ከዚህ በፊትም ስላሳየኋችሁ እነሱ መመልከት ትችላላችሁ። ሌላው ግን እንደ tip አሁን ልብ ማለት ያለብን ምንድን ነው? ምንጊዜም ለምሳሌ እዚሁ ጋር እንትን ልበልና እንየው፣ እንጠይቀው። እሱንም አሁን ChatGPT እንዴት እንደምንጠቀም ጠይቀነው ነግሮናል። ከመጠቀም በተጨማሪ ደግሞ proper በሆነ መንገድ እንዴት ነው መጠቀም የምንችለው? የራሱን ምላሽ እንስማና አብረን እያየነው እንሄዳለን። እንደምታዩት አንደኛ clear መሆን አለበት፣ specific መሆን አለበት። ምሳሌዎችን ደግሞ እዚህ ያስቀምጥላችኋል። ለምሳሌ "Tell me about phone" ከምትሉት፣ ምክንያቱም በጣም አሁን ስለ ስልክ ንገረኝ የምትሉት በጣም ብዙ አይነት ስልክ አለ፣ መልስ ይሰጣችኋል። ነገር ግን የምትፈልጉትን መልስ አታገኙም ማለት ነው፣ እንትን ጠቅለል ስለሚያደርግባችሁ። ነገር ግን What are the best smartphone under እንደምታዩት specific እያደረግንለት ነው ማለት ነው። ለመግዛት ከሆነ እስከዚህ ብር ያለ ሞዴሉ ወይም ደግሞ 2024 ላይ እንደዚህ እንደዚህ እያደረጋችሁ specific ብታደርጉለት ቆንጆ መልሶችን ወይም ከእናንተ ጋር ተስማሚ የሆኑ መንገዶችን ማምጣት ትችላላችሁ። እዚህ ጋር ደግሞ እንደምታዩት ያጋጠማችሁ ምን አይነት error እንደሆነ ነገራችሁት። Fix አድርግልኝ ብሎ በጥቅሉ ከመንገር በተጨማሪ ማለት ነው። ያጋጠመኝ ችግር ይሄ ነው። ከዛ ደግሞ Python ላይ ነበረ። ከዛ በኋላ code ኡን paste ታደርጉለታላችሁ። ከዛ how do fix it ብንለው አሁን በቀጥታ የምንፈልጋትን ውጤት ማግኘት እንችላለን። Provide context፣ ከ context ጋር የሚሄድ ነገር ማለት ነው። ደግሞ እዚህ ጋር እንደምታዩት አሁን እዚህ ጋርም እንደ ምሳሌ ያስቀምጥላችኋል። Script ዝም ብላችሁ አሁን ከምትጠይቁት I run የ tech YouTube channel፣ ስለዚህ YouTube channel አለኝ ወይም ደግሞ አስተዳድራለሁ ስትሉት መልስ የሚሰጣችሁም ከዛ ተነስቶ ነው። የሆነ እውቀት እንዳላችሁ ይገባዋል ማለት ነው። ከዛ script ስጠናል ነው የሚሰጠን ደግሞ ስለሆነ እዚህ ጋር አሁን ስለ phone ተብሏል ማለት ነው እንደምትመለከቱት። ስለዚህ እንደዚህ እያደረጋችሁ specific ታደርጋላችሁ። ሌላው ደግሞ ask for step by step ነው። ቀስ እያላችሁ መጠየቅ ይቻላል። ለምሳሌ ብዙ ጥያቄ ካላችሁ በአንድ ጊዜ ከምትጭኑበት ተራ በተራ መጠየቅ ይቻላል ማለት ነው። ወይም ደግሞ step by step የሚል ቃልን መጠቀም ትችላላችሁ። እንደምታዩት how does AI work ከምትሉት can you explain how AI works ካላችሁት በኋላ ከዛ እዚህ ጋር in simple terms ቀለል ባለ ሁኔታና step by step ካላችሁት በመደዳ ያመጣላችኋል። ከዛ ደግሞ እዚህ ጋር አማራጮች አሉ። ለምሳሌ በሶስት sentence ጨርስልን፣ በአምስት sentence ልክ PowerPoint ላይ ሌሎች ነገሮች ላይም እንደምናደርገው ማለት ነው። እንደዚሁም ደግሞ source ን መጠየቅ ትችላላችሁ እዚህ ጋር እንደምትመለከቱት ማለት ነው። አሁን source ኡን እንዲነግራችሁም ቅድም ያልኳችሁን website መጠቀም ትችላላችሁ። ችኛዋን web search ኧንም ብትጠቀሙ ቀጥታ ወደ እንትኑ ይወስዳችኋል። ከዛ በኋላ source ኡንም ማግኘት ትችላላችሁ ማለት ነው። ሌላው ደግሞ የተለያዩ image ኦችን create ማድረግ ከፈለጋችሁም ለምሳሌ create an image ልበለው። ይሄን ደስ እንዳላችሁ መጻፍ ይቻላል። ለምሳሌ create an image of woman pointing up አልኩት፣ ወደ ላይ እያመለከተች አልኩት። ከዛ ልላክለትና የሚያመጣልንን እንመልከተው። ችኛዋን እስኪጨርስ ነው የምንጠብቀው። አሁን እንደምታዩት create አድርጎልናል። በእጇ ደግሞ እንደዚህ ወደ ላይ እያመለከተች ነው። አሁንም image ም create በምታደርጉ ጊዜ የምትሰጡት እንትን በጣም ጥሩ በሆነ ቁጥር ገለጻችሁ ማለት ነው። ለምሳሌ ፀጉሯ እንዲሆነ ልብሷ እንዲሆነ እያላችሁ ብጽፉለት የምትፈልጓትን ቁጭ አድርጎ ያመጣላችኋል። ዋናው ግን እናንተ specific አድርጋችሁ መናገራችሁ ነው። ሌላው ደግሞ እዚህ ጋር አሁን ከዚህ በፊት የሰራችኋቸው ነገሮች እንዳልኳችሁ ይቀመጣሉ ተባብለናል። ለምሳሌ email to subscriber፣ ሌሎች ነገሮችም አሉ። ለምሳሌ እዚህ ጋር ኮምፒውተር በአማርኛ ማብራሪያ የሚል ነገር ነበረ። ብነካው አሁን ወደ እሱ ይመልሰኛል። እዚህ ጋር የነበረው ማለት ነው። እንደምታዩት PPT እና ትርጉም የሚል ነገርም አለ። ከዚህ በፊት የሰራኋቸውን ነገሮች እንዳለ እዚህ ጋር መጠቀም እንደምታዩት ወይም ደግሞ መክፈት እችላለሁ ማለት ነው። Search ማድረግም ይቻላል። ለምሳሌ search የምትለዋ ጋር ልምጣና ከዛ ለምሳሌ how to use ChatGPT ብለን ቅድም search አድርገን ነበረ። ይኸው እዚህ ጋር አለ እንደምታዩት እነካዋለሁ። ከዛ በኋላ እሱን ይከፍትልኛል ማለት ነው፣ እንዴት መጠቀም እንዳለብን። ይሄ ነው እንደምታዩት how to use ChatGPT ብዬው ከዛ እነዚህን መልሶች ሰጥቶኝ ነበረ። እንዳልኳችሁ አሁንም እዚህ ጋር በአማርኛ ልንጽፍለት እንችላለን። እንደምታዩት ChatGPT ን በአግባቡ ለመጠቀም ምን ላድርግ ብዬዋለሁ። ቺን X እናርጋት። ከዛ ልኬለታለሁ። አሁን እንደምታዩት በቂ የሆኑ ማብራሪያዎችን እየሰጠኝ ነው። እንዳልኳችሁ አሁን ፎቶ ለማምጣት እዚህ ጋርም ይሄንን create image ብላችሁ ማዘዝ ይቻላል። Create an image of ብሎ ራሱ እዚህ ጋር እንደምትመለከቱት እንዴት እንደምትጠይቁ hint ይሰጣችኋል ማለት ነው። ለምሳሌ ይሄኛውን click ባረግለት ቀጥታ ከዚህ ወስዶ ያመጣልኛል። ነገር ግን እንደምታዩት ጠቅለል አድርገን እኛ pet ነው ያልነው ወይም የቤት እንስሳ ነው ያልነው። ከዛ what kind of animal ብሎ ይጠይቃችኋል ማለት ነው። ዝርያቸው፣ color ኣቸው፣ ብዙ ነገራቸውን ታስቀምጣላችሁ። ከዛ ያመጣላችኋል። ለምሳሌ ነውና black dog አልኩት፣ ጠቆር ያለ ውሻ እንዲያመጣልኝ ነው። እንደ sample ነው እንጂ ይሄኛው በቂ ማብራሪያ ላይሆን ይችላል። ፈልጉት ምን አይነት ነው ይላችኋል እንደምታዩት። ስለዚህ ልክ እንደ ጓደኛ ይህን እያነበባችሁ ማውራት ማለት ነው። Realistic ነው፣ cartoon ነው እያለ ይቀጥላል። ለምሳሌ cartoon ያምጣልኝ። ስለዚህ cartoon ብዬ ልጻፍለት። ምክንያቱም አንዳንዴ አንድ ያዛችሁትም ላያመጣላችሁ ስለሚችል እንደዚህን እያነበባችሁ ትልኩለታላችሁ ማለት ነው። ከዛ በኋላ የምትፈልጉት ይመጣላችኋል። እንደምታዩት ጥሩ ምርጫ ነው ብሎኛል። ከዛ እዚህ ጋር ደግሞ generate እያደረገልኝ ነው። እንደምታዩት አሁን የካርቶን አይነት እንትን መጥቶልኛል። ከዛ ይሄንን save ማድረግ እንችላለን፣ ኮፒ ማድረግ ይቻላል። ለምሳሌ ኮፒ ያደረግኩት ከዛ Word ላይ ከሆነ የፈለጉት Word ላይ እዚህ ጋር ልምጣና Word ላይ ለምሳሌ አዲስ ቦታ ጋር Control V ብነካ የውሻው ፎቶ በቀጥታ ይገባል ማለት ነው። እንደምታዩት picture ኡን አልኩት። ከዛ እዚህ ጋር አስገባው። Size ኡን ደስ ባላችሁ ይሄንን እያሳነሳችሁ መጠቀም ትችላላችሁ። ሌሎች image ኦችንም በዚህ መንገድ ማምጣትና ለስራችሁ መጠቀም ትችላላችሁ ማለት ነው። እዚህ ChatGPT ን በተመለከተ የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ወይም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም።
ቻው።